ደስ ብሎኛል በሚለው ይያዝልኝ ማለት ያው
ወይኔ በላቸው። እንግዲህ ሩታዬ ከዚህ በፊት ባለፈው ታሪክ ላይ ግብት ልትል ሲሆን አብርሃም በቃ በቃ አላት እኮ፣ የደስታ ቀን ነው። ሩታዬ በህይወትሽ እኮ ከዚህ በፊትም የነበረው ነገር ወይም ደግሞ ያለፈው ሌላ ሰው ነበረ በህይወትሽ ገብቶ ሲያዳክር የነበረው። ስለዚህ አሁን መልካም የደስታ ጊዜ ነው ወይስ የደስታ ቀን ያደርግላችሁ ነው የምንለው። ሰላም ሰላም ቤተሰብ፣ እንዴት ዋላችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አብርሃም እንግዲህ አበባ አዘገጃጅቶ ዝግጅት የ YouTube ቻናልዋ 200K አከበረላት። ህዝቤ ምን ሲል ዋለ አትሉኝም ታዲያ? ሌላ አብርሃም ሌላ ህይወት ጀመረ። አብርሃም ተሞሸረ። አብርሃም ሌላ ሴት አገባ። አብርሃም የራሱ የሆነ ነገር ጀመረ። እንዲህ አብርሃም ከሌላ ሴት ጋር መጣ። አብርሃም ሩታን ይቅርታ ጠየቀ። ምንድነው አብርሃም ምንድነው እናንተ የይቅርታ ፕሮግራም አዘጋጀ። ይሄ ደግሞ የኔ ነው። አቤት ቀዳዳነት! ለማንኛውም ስቃችሁ ስላየናችሁ፣ ተቃቅፋችሁ ስላየናችሁ፣ በጥሩ ፕሮግራም በጥሩ ስሜት ስላገኘናችሁ በጣም ደስ ብሎናል። ያም ሆነ ይህ አሁን አልታረቃችሁም ሳይሆን ታርቃችኋል። አልታረቃችሁም የሚላችሁ ማንም የለም። አሁን ታርቃችኋል፣ ተሳስቃችኋል፣ ተቃቅፋችኋል፣ ተደጋግፋችኋል። አበባ ተሰጥቶሻል፣ ሩታ አበባ ተሰጥቶሻል፣ ተቀብለሻል፣ ኬክ ቆርሳችኋል። ስለዚህ አልታረቁም ብሎ ነገር የለም። ከአሁን በኋላ አልቅሳችሁ ብመጡ፣ ተጨቃጭቃችሁ ብመጡ ራሱ አልታረቁም ብለን እየየ የሚል የለም። ገባችሁ አይደለ? ለማንኛውም ቤተሰብ እንግዲህ ምን እንደተሰማችሁ ባላቅም ተጣልተዋል ወይም ነገር ተፈጥረዋል ብላችሁ እንግዲህ እንዳትጠብቁ ነው የምለው እኔ በበኩሌ። እና ሩታዬ እንግዲህ ጋሽዬ ሊመጣ ነው። አብርሃም ምን አለመሰላችሁ መጨረሻ አካባቢ በህልሜ ከልጅነቴ ጀምሬ እስከ ዛሬ ድረስ አሳካዋለሁ ያልኩትን ነገር ያ ነገር ደግሞ ተሳክቶልኛል። ስለዚህ ጋሽዬ እዚህ ፕሮግራም ላይ ይገኛል ብሎ ነበረና ሁለተኛ surprise ነበረ እንግዲህ ተቋርጧል። እሱም ቢቋረጥም ቪዲዮ ይኖረዋል። በነገራችን ላይ part two ን እንጠብቃለን። አብርሃም ሰምተሃል? ያ ደግሞ ሩታ እንግዲህ ሰሞኑ ቃሌን ስላጠፍኩ ጋሽዬ እመጣለሁ ብዬ ወደኋላ ስላልኩ እዚህ ጋር መቆም አልችልም ማለች ማለት ነው። እና ሩታ እኮ ሰው አክባሪ ናት፣ እውነት ለመናገር አያቸው አይደለ? ጋሽዬ እመጣለሁ ብላ ሄዳ እነዛ ልጆች ሲከለክሏት ቀርታ፣ ስለዚህ እኔ እሱ ፊት መቆም አልችልም፣ ምክንያቱም ቃሌን አጥፌያለሁ አለች ማለት ነው። አዎ ሩታዬ እንደዛ ብላለች እላችኋለሁ ውድ ቤተሰቦቼ። ግን መጨረሻ አካባቢ ጋሽዬ እየደረሰ ይመስለኛል። መገመት አያቅተው ደርሰዋል፣ አትልፎ እና ጋሽዬ ደርሰዋል ብዬ አስባለሁ። ምክንያቱም ቢኒ እንደዛ ብሎ ወደዛ ሲያይ ሀላስ ሁሉም እንትን ሲል የመጣ መስሎኛል እላችኋለሁ። እና አብርሃም ታደሰ እንግዲህ ጎበዝ ነው። እውነት ለመናገር የሆነ ፕሮግራም አለኝ እንግዲህ አዘጋጅቼ surprise አደርጋታለሁ እሺ ካለችኝ ብሎ ነበረ። ተሳክቶልሃል ማለት ነው። ባጭሩ ተስቃችኋል እንዴ? አሁን guys አልተጠተጻ ማለት አልታረቁም ነው የምትሉት ወይስ ታርቀዋል? እኔ ታርቀዋል ብዬ ነው የምወስደው። ምክንያቱም ቀልድ የለም። ይሄን ያክል ሳቅ በሳቅ ሆኖ ኬክ ቆርሰው አበባ ተሰጥቷል። አብርሽ ተንበርክኮ የምን እንትን ነው፣ የምን ማሽቃበጥ ነው? ታርቃችኋል። በቃ አዎ ታርቃችኋል። ስለዚህ እውነት ለመናገር የዓመት ባላቸው ቀን ስለሆነ ማለት ነው እኔ ደስ ብሏቸው ፈገግ ብሏቸው አንድ ላይ እንዲመጡ ፈልግ ነበረ። መታችኋል። ያም ሆነ ታርቃችኋል። በቃ የራሳችሁ ጉዳይ ከዚህ በላይ ማለት ነው። እና ቢኒ ምን አለ? ኧረ አብርሃም ፍቅራችሁ ያስቀናል አላለም? እናንተ ምን ትሰራለህ እዛ? ምን ትሰራለህ ታዲያ? የራስህን አትፈልግም እንዴ? ተፍ ተፍ በል አባቴ፣ እዛው እንትን ከምትል እናንተ ብሩኬ ራሱ የሚንቀሳቀስ ልጅ አይደለም የሆነ አሻንጉሊት። እናንተ ናችሁ ህይወታቸው ብጥብጥ አደርጋችሁ እንዲሁ ህይወታችሁ ይበጥበጥና ጅምር ላይ የጀመሩ እነ ብሩኬ ነበሩ። ግን ዛሬ ላይ አብርሃም እንግዲህ ቅፍ ድግፍ አድርጎ እያኖረው ነው ማለት ነው። አየችው አይደል? አብርሃም የፈለገ ነገር ብታደርጉበት ማለት ነው የምር አይጠላችሁም። እናንተ እዚህ ሀገር ራሱ ማለት ነው በቃ ረግጣችሁ ብትሰሩበት ብትሰድቡት ኢትዮጵያ ብትገቡ ማለት ነው ላግኘህ ብትሉት እሺ ነው የሚላችሁ ማለት ነው ባጭሩ። እውነቴ ነው የምላችሁ። ምክንያቱም እነ ብሩኬ ብዙ ነገር ሲሉት ነበረ፣ ለሩታ ሲሏት ነበረ። ነገር ግን አሁን ላይ አብረው ናቸው። ለካ የሰው ተቀጣቅጦ ተሳድቦም ተገዳድሎም ይገናኛል ማለት ነው። ማለት እኔ ከተገዳደለ ሰውማ አልገናኝም፣ ከተሰዳደብኩት ሰው okay ልገናኝ ይችላለሁ። እና አብርሃም መልካም ልብ እንዳለው በዚህ አጋጣሚ እንዲሁ በዚህ ጠረጠርኩኝ። እኔ ህይወቱን እነሱ ናቸው ምስቅልቅሉ ያወጡት ጅምር ላይ። ነገር ግን ያም ሆኖ ከእነሱ ጋር መሆኑ በጣም ገራሚ ነው ማለት ነው። ገራሚ አስተሳሰብ ነው ያለው። እና ሌላ ሴት አመጣ ምናምን፣ እኔ ሌላ ሴት ያመጣል ብዬ ምናምን መጀመሪያም ላይ አልጠረጠርኩም። ምክንያቱም አብርሃም አያደርገውም ማለት ነው። ስለማያደርገው፣ ይሄ በቆሸሽ ተግባር ላይ ስለማይኖር የመጀመሪያው እንግዲህ ነበረ የአክተሮቹ ምናምን ምናምን actor በሚለው እንውሰደውና actor እንግዲህ ይገባችኋል ብዬ አስባለሁ። አንዳንድ ልጆች ላይገባችሁ ይችላል፣ ግን ይገባቸው ይግባችሁ በደንብ። Actor ማለት ምን ማለት ነው? ሙሰልሰል ማለት ምን ማለት ነው? ምንድን ነው እናንተ ይሄ ተንከሲስ ተንከሲስ የሆነ ነገር የሚመጣው በየት በኩል ነው ብላችሁ መጠየቅ ትችላላችሁ እላችኋለሁ ቤተሰብ። እና ለማንኛውም ፕሮግራሙ እንግዲህ ተካሂዷል። አዎ ተካሂዷል። ኬኩ በላችሁት ወይስ ሩታ ሄደች አትበሉትም? ሩታ ዩቱብ ተብሎ እንግዲህ የተሰራው እና አመሰግናለሁ ከልብ ብለው አመስግነዋል ተመልካችን። እናንተ በሙሉ subscribe ስለምታደርጓቸው 200K ስላስገባችሁ ማለት ነው። ሁሉም እያመሰገናችሁ ነው። እናንተ እኮ እጃችሁ የምር እድሜያችሁ ረጅም ያደርገው የግሬስ family ማለት ነው። ምንም ሳትሰስቱ share እያደረጋችሁ ቲክቶክ ሰፈር፣ ዩቱብ ሰፈር fake እየከፈታችሁ subscribe እያደረጋችሁ ሩታ 200K ያሳልፋችሁ። አብርሃምን አሁን 400K ሊገባ 9,000 ብቻ አላ 8,000 ብቻ ነው የቀረው ማለት ነው። 400,000 ሊገባና ያ ሁሉ የእናንተ ውጤት እኮ ነው። የምሬ ነው የምላችሁ የእናንተ ውጤት። የትኛው ደጋፊ መጥተው subscribe አድርጓቸው ነው? እናንተ ናችሁ። እና ታዲያ ለምን እኛ መታፈምሱንም? የምር አፈምሱን በቃ። እኛ 10,000 ለመግባት እንሟሟታለን። እና ጎበዞች ናቸው። ለማንኛውም እኛም አደርጋችናል እኮ። እናንተ በታደርጉ subscribe ማን ያደርገን ነበረ? የምሬ ነው ብላችሁ እንዴ ማን ዞርም ብሎ የሚያየን የለም። እውነቴ ነው ብላችሁ እናንተ subscribe በታደርጉን ወይ ተው ማን ያደርገንም አልነበረም። ለማንኛውም እኛ ራሱ ጥቃቅኖቹ ማለት ነው፣ እኛም ጥቃቅኖቹ በአቅማችን እናመሰግናችኋለን። እድሜያችሁ ረጅም ያደርገልን። እውነቴ ነው ብላችሁና አሁን part two ደግሞ እንጠብቃቸዋለን። እንግዲህ አብርሃም ከልጅነቱ ጀምሮ ምን ማሳካት እንዳለበት ያሰበበትን እቅዱ ምን እንደሆነ ያው ስናየው የምንፈርድ ወይም ደግሞ የምናይ ይሆናል ማለት ነው። ሲያቀርቡልን እርግጠኛ ነኝ የሆነ ህልም የፈለገው ነገር ያንን አሳክተው አይ ወይኔ በላቸው። የሆነ ነገር ጠረጠርኩ። ውድ ቤተሰብ እውነት ለመናገር ባለፈው የሆነ ነገር እያስተካከሉ ነበረ። ምናልባት ያ ነገር ተስተካክሎላቸው ከዛ በኋላ ጋሽዬና ተብሎ መጥተው እዛ ጋር surprise ሊደረግ ነው ማለት ነው። አባት በልጁ እኮ ይደሰታል። በነገራችን ላይ የሆነ ነገር አድርጋችሁ ጥሩ ደረጃ ስትደርሱላቸው ለቤተሰቦቻቸው ወይኔ በላቸው፣ ከእናንተ በላይ የሚደሰተው ቤተሰብ ነው። ስለዚህ ጋሽዬ መልካም ልጅ ወልደህ አሳድገሃል፣ ለዛሬ አድርሰሃል ማለት ነው። ግን አንዳንዴ ተንከሲስ ተንከሲስ ስራ ያመጡብናል። ውይ ወገብ ወገባቸውም ነበረ ማለት እነዚህ። ለማንኛውም ደስ ብሎናል። እሺ ስቃችሁ ስለመጣችሁ እሺ። አዎ የእናንተ ሳቅ ለነገሩ ለሳምንት ነው። ሳምንት ሳምንት ብቻ ነው። ከሳምንት በኋላ ምን እንደሚፈጠር አናቅም። ማለቴ ማለቂያ የለውም የእናንተ ነገር። እና ቤተሰብ ነገ እንጠብቃቸዋለን። ከሄደ ወይ በሩታ ቤት ይለቀቃል። እሱም የጋሽዬ ያለበትን እንዳው ሩታዬ ጋሽዬ ደርሶብሽ ወደ ቤት ግቢ በቃ ነይ ይበቃሻል፣ የኔ ልጅ ሩትዬ ነው የሚላት። አያችሁ አይደለ ጋሽዬ ሩትዬ ነይ በቃ ወደ ቤት ግቢ ብሎ እንግዲህ ይዟት ይሄዳል ማለት ነው። ታያላችሁ ምን አለች በለኝ። ከዛ በኋላ እርቅ ተፈጥረዋል እንዴ? አልታረቁም፣ ታርቀዋል። አያችሁ አይደል ተነጋግረናል፣ ታርቀዋል በቃ። ምክንያቱም የለም እዚህ ጋር ተሳስቀው ልታወራ ሲሆን አብርሃም በቃ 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 ብላ አስቁሟታል። እና ታርቃቸዋል። ያም ሆነ የቀረን ነገር አለ ብዬ አላስብም። ሩታዬ ሄዳ ሻንጣው ያንን የወሰድሽው ሻንጣ ይዘሽ እንደምትገቢ ነው የምናውቀው ማለት ነው። አዎ እሱ ነው የምንጠብቀው። ከዚህ ውጭ እኔ ምንም አልጠብቅም። ቤተሰብ እናንተም ይሄንን ጠብቁ። ለማንኛውም ሰላም ሆኑልኝ።